ለማመን ሊከብድ ይችላል፣ ግን በታላላቅ ሚዲያዎች የተዘገበ እስከ ዛሬም እያነጋገረ የሚገኝ ጉዳይ ነው። ብታምኑም ባታምኑ ቼልሲ እንደ አውሮፓውያን አቆጣጠር በ1982 በ1 ፓውንድ ብቻ ተሽጧል። በወቅቱ ቼልሲን የገዛው እንግሊዛዊው ባለሀብት ኬን ቤትስ ነበር። ቼልሲ በ1982 በብዙ ዕዳዎች የተዘፈቀ፣ ውጤት የራቀው፣ አስተዳደራዊ መዋቅሩ እጅግ የደከመ፣ በዱርዬዎች ታሪኩ የደበዘዘ ክለብ ነበር። በጊዜው የነበረው የቼልሲ ባለቤትም ይህንን ለማስተካከልና ቼልሲ ትልቅ ደረጃ እንዲደርስ በማሰብ በህጋዊ መንገድ ግዢው እንዲጸድቅ 1 ፓውንድ ብቻ ተቀበለ። ከዛ ጊዜ በኋላም ቼልሲ እየተቀየረ ወደ ታላላቅ ክለቦች ጎራ እየተቀላቀለ መጣ። ይህን ሪከርድ ለመስበር እጅግ በጣም ከባድ ነው። ቼልሲ በሜዳቸው ለ86 ጨዋታዎች በተከታታይ ሳይሸነፉ በመጓዝ ባለ ሪከርድ ናቸው። ይህንን ማድረግ የቻሉት ከ2004 እስከ 2008 ነው። ለመጨረሻ ጊዜ በ2008 በሜዳቸው የተሸነፉት በሊቨርፑል ነበር። በዓለም ላይ በክለቦች ከተያዙና ለመስበር ይከብዳሉ ከሚባሉ ሪከርዶችም አንዱ ነው። ለመጀመሪያ ጊዜ ቁጥር ያለው ማሊያ መልበስን ለዓለም ያስተዋወቁት ቼልሲና አርሰናል ናቸው። ቼልሲ በሜዳው ስዋንሲ ሲቲን በሚገጥምበት 1928 እንደ አውሮፓውያን አቆጣጠር የለበሱት ማሊያ ቁጥር ያለው ነበር። እንዲሁም አርሰናል በተመሳሳይ ቀን ከሜዳቸው ውጪ ከሼፊልድ ዩናይትድ በነበራቸው ጨዋታ ቁጥር ያለው ማሊያ ለብሰው ተጫውተዋል። ቁጥር ያለው ማሊያ ከዚያ ቀን በፊት ታይቶም ተሰምቶም አይታወቅም ነበር። ቼልሲ በአውሮፓ ደረጃ የሚደረጉ ውድድሮች ከኮንፈረንስ ሊግ ዋንጫ ውጪ ሁሉንም ዋንጫዎች ያሸነፈ የመጀመሪያው ክለብ ነው። የአውሮፓ ቻምፒዮንስ ሊግ፣ ዩሮፓ ሊግ፣ የአውሮፓ ሱፐር ካፕ እና የአውሮፓ የአሸናፊዎች አሸናፊ ዋንጫን አሳክቷል። በተጨማሪም እነዚህን ዋንጫዎች ሁለት ጊዜ በማሸነፍም የመጀመሪያ ክለብ ነው። የእንግሊዙ ክለብ ቼልሲ የእንግሊዝ ፕሪምየር ሊግን ካሸነፈባቸው ቁጥሮች እኩል ወደ ታችኛው ሻምፒዮንሺፕም ወርዷል። ይህም የእንግሊዝ ፕሪምየር ሊግን ቼልሲ ስድስት ጊዜ ያነሳ ሲሆን ወደ ታችኛው ሻምፒዮንሺፕም ስድስት ጊዜ መውረድ ችሏል። ፍራንክ ላምፓርድ በ211 ጎሎች የቼልሲ የምንጊዜም ከፍተኛ ጎል አስቆጣሪ ነው። በ1999 ቼልሲ ከሳውዛምፕተን ጋር በነበረው ጨዋታ አንድም እንኳን እንግሊዛዊ ተጫዋች ሳይጠቀም ምርጥ 11 አሰላለፍ የተጠቀመ የመጀመሪያ ክለብ ነው። ዴቪድ ካልደርሄድ ቼልሲን ለ26 ዓመታት በማሰልጠን ለረጅም ዓመታት ያሰለጠነ ሰው ነው። የቼልሲ ሎጎ አምስት ጊዜ ተቀይሯል። ለመጀመሪያ ጊዜ ዩሮፓ ሊግ እና ፕሪምየር ሊግ ዋንጫን በአንድ ዓመት ያሳካ ክለብ ነው። ለ50 ዓመታት ያህል የፕሪምየር ሊግ ዋንጫ ሳያሳካ ቆይቶ አወዛጋቢውን አሰልጣኝ ጆዜ ሞሪኒዮን ቀጥሮ ለ50 ዓመታት ያላነሳውን የፕሪምየር ሊግ ዋንጫ ማሳካት መቻሉ ይታወሳል። በአጠቃላይ 30 ዋንጫዎችን በማሳካት ከሊቨርፑል፣ ከማንቸስተር ዩናይትድ እና አርሰናል በመቀጠል ቼልሲ ብዙ ዋንጫዎችን በማንሳት አራተኛ ደረጃ ይዞ ይገኛል። ቼልሲ ከ2015-16 በኋላ 2.18 ቢሊዮን ፓውንድ ለተጫዋቾች ዝውውር በማውጣት ከማንኛውም የእንግሊዝ ክለብ ቀዳሚ ነው። እንዲሁም ከተጫዋቾች ሽያጭ 1.17 ቢሊዮን ፓውንድ በማግኘት ቼልሲን የሚስተካከል ክለብ የለም። ቼልሲዎች 259 ተጫዋቾችን ወደ ስታምፎርድ ብሪጅ በማምጣትም የሚያክላቸው የለም። እንዲሁም 255 ተጫዋቾች በመልቀቅም በአንደኛ ደረጃ ይቀመጣሉ። ከተመሰረተ ከትንሽ ዓመታት በኋላ ብዙ ደጋፊዎችን ማፍራት የቻለም ክለብ ነው። በ1905 ክለቡ ተመስርቶ በ1910 መጀመሪያዎች ብዙ ደጋፊዎችን ማፍራት ችሏል። በተለይ በ1910 መጀመሪያ አካባቢ በአንድ ጨዋታ 40 ሺህ ደጋፊ የቼልሲን ጨዋታ ለመከታተል የተገኘ ሲሆን ይህም በጊዜው ሪከርድ ነበር። The Blues እየተባሉ የሚጠሩት ቼልሲዎች የመጀመሪያ ቅጽል ስማቸው ጡረተኞች የሚል ነበር። ስታዲየሙ ስታምፎርድ ብሪጅ በክለቡ ሳይሆን በደጋፊዎች ማህበር የሚተዳደር የደጋፊዎች ስታዲየም ነው። በአሁን ጊዜ በስታምፎርድ ብሪጅ 21 ሺህ የቼልሲ ደጋፊዎች አክሲዮን አላቸው። ይሄ እንዲሆን ያደረገው ሰውም ቼልሲን በ1 ፓውንድ የገዛው ባለሀብት ኬን ቤትስ ሲሆን እንደዛ ያደረገበት ምክንያት ደግሞ ደጋፊዎች ሜዳውንም ሆነ ክለባቸው ቼልሲን ልክ እንደ ቤታቸው እንዲያዩትና ሁሌ እየመጡ እንዲደግፉት በማሰብ ነው። በዚህ ተግባራቸውም እስከ ዛሬ ድረስ አድናቆት እየተቸራቸው ይገኛል። ዓለም ላይ ያሉ ባለሀብቶች እግር ኳስ ላይ ገንዘባቸውን እንዲያፈሱ መንገዱን የከፈተ የቼልሲ የከፍታ ምልክት፣ ክለቡን ከልጆቹ አብልጦ የሚወድና ለቼልሲ ከሆነ ወደ ኋላ የሚለው ነገር ያልነበረው፣ ብዙ ኮከቦችን በሰማያዊው ማሊያ እንድንመለከት ምክንያት የሆነው የምንጊዜም ታላቁ ሰው ሩሲያዊው ባለሀብት ሮማን አብራሞቪች ከ20 ዓመት በፊት ነበር ይህንን ክለብ የግሉ ያደረገው። ይህ ሰው ከቼልሲ ጋር ሁሉንም ነገር ያሳካ፣ ክለቡን የሚወድ፣ የሚሳሳለትን ክለብ ሲጫወት በሜዳ ተገኝቶ የሚታደም ነበር። የማታ ማታ የሩሲያ ዩክሬን ጦርነት ክለቡን እንዲሸጥ አስገድዶታል። የምዕራብ ለንደኑ ክለብ ቼልሲም ሩሲያዊውን ባለሀብት ሮማን አብራሞቪችን ካጣ በኋላ የሚሆነው ጠፍቶት፣ ውጤት ርቆት፣ ስራው አሰልጣኝ መቀያየርና ሚሊዮን ፓውንዶችን እያወጣ ያለ እቅድ ተጫዋች ማስፈረም ብቻ ሆኗል። የፖለቲካው መዘዝ እግር ኳስ ስር ባይገባ ኖሮ ምናልባትም የዛሬው ቼልሲ እንዲህ ይሆናል ማለት ከባድ ነው። ሰውየው ቼልሲን በረብጣ ገንዘቡ ሁሉንም ዋንጫ እንዲያሳካ አድርጎታል። ከሌላ የክለብ ባለቤቶች በተለየም ለክለቡ ላይ ታች ሲኳትን ቆይቷል። እንደ ልጁ ተንከባክቦ ያሳደገው ክለብ ዛሬም እሱን ይናፍቃል።